የኢትዮጵያ ባለስልጣናት፣ የኢህአዴግ ባለስልጣናት በተደጋጋሚ ህገ መንግስቱን እኮ ተግባራዊ አድርገነው አናውቀውም እኮ ብለው ተናግረው ምንም ነገር አይፈጠርም፣ አይጠየቁም። ስለዚህ ህገ መንግስቱ ማለት ወሬ ነው ማለት ነው፣ ዝም ብሎ ወረቀት ላይ ያለ ነገር ነው። እና ዳኞች ከአቃቤ ህጎች ጋር አብረው ለግምገማ ሲቀመጡ እናውቃለን። ኢትዮጵያ ውስጥ ይታይ እንግዲህ አቃቤ ህግ ምን ይላል? እከሌ የሚባል ሰው ታስሮ አንተ ፊት ቀርቦ፣ አንተ ዳኛ ነህ፣ እኔ አቃቤ ህግ ነኝ፣ እና እከሌ የሚባል እስረኛ ይዤ ቀርቤ የዋስ መብቱ እንዳይሰጠው ብዬ ተሟግቼ፣ አንተ ግን የዋስ መብቱ ፈቀድክለት፣ ሂስህን ዋጥ፣ ተሳስተሃል የሚባልበት ሀገር ዳኛ በአቃቤ ህግ ዳኛ ይተቻል።
ዳኛ ማለት
ጠቅላይ ሚኒስትር መለስ ትዝ የሚልህ ከሆነ አቶ ታምራትን ወህኒ ቤት ሲልኩ ብዙ ጊዜ መክሬዋለሁ፣ ወንጀል አትስራ ብዬ፣ ወንጀል ብዙ ጊዜ ሰርቶ ችለነው ቆይተናል ይለዋል። Well ወንጀል ሲሰራ አንድ ሰው እንዴት ነው የምትችለው? አንተስ ማን ሰጠ
የምትመክረው
የምትመክረው መምከር።
ስልጣኑ? ገብቶሃል? የወንጀለኛ መቅጫ ህግ አለ እኮ።
ምንም ህጋዊ መሰረት የለውም። አንድ ሰው ወንጀል ከፈጠረ እንዴት ነው ሰርቀሃል፣ ዘርፈሃል ተብሎ ተገምግሞ በቃ እንትን ሂሴን ተቀብያለሁ ብሎ ሚሊዮን ብሩን ይዞ የሚሄድበት ምክንያት ምንድን ነው? አንተ እንደዚህ አድርገሃል ተብሎ ተተችቶ ከዛ በኋላ በቃ የመጨረሻው ነገር እኮ ራሱን አዋርዶ በቃ ተቀብያለሁ፣ ሂሴን ተቀብያለሁ ሲባል ይቀጥላል ማለት ነው።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ጀምሯል። ዘወትር እንደምትሰጡን አስተያየት ከእንግዶቻችን ማንነት ጋር ሳይሆን ሀሳባችሁ አድርጉና አስተያየቶቻችሁን ስጡን። ምክንያቱም የልጆቻችን ኢትዮጵያ ላይ ነው ያለነው። ዛሬ ለረጅም ጊዜ ጠፍተው ከልጆቻችን ኢትዮጵያ ከመጡት እንግዳችን ጋር ነን። አቶ ሙሉጌታ አረጋዊ የአብራክ መጽሐፍ ጸሐፊ ናቸው። እንዲሁም አቶ ያሬድ ኃይለ መስቀል ከYHM
ዛሬ እንግዲህ የኤርሲን ወንበር ይዣለሁ።
ዛሬ የዶክተር ኤርሲዶን ወንበር አስይዘንሃል። እንግዲህ ዋና ዋና ሀሳቦቻችን የሚሆኑት ሰሞኑን ከጸደቀው እና ብዙ ንትርክ ከፈጠረው የጥላቻ ንግግር ጋር ነው። ምናልባት የጥላቻ ንግግር እኛ ሀገር ወይም ሌሎች አዋጆች እኔ እስከማውቀው ድረስ ለሀሳብ ይቀርባሉ፣ ግን መጽደቃቸው አይቀርም። ይሄ እንደ ባህል ተቆጥሯል ማለት ነው። እስኪ ከዚህ እንጀምርና ወደ ጥላቻ ንግግሩ ከመግባታችን በፊት ሙሌ፣
አዎ እንደ ባህል ተቆጥሯል። አጭር መልሱ እሱ ነው። ምክንያቱም
የኔን ሀሳብ ላትሰማኝ ለምንድን ነው የምትጋብዘኝ ታዲያ? እንደ ባህል ከቆጠርከው ዝም ብለህ ለምሳሌ ዝም ብሎ የጸደቁ እንትኖችን
ያ የሚጋብዝ ሰው ነው የሚያውቀው እሱ
አንተ አይደለም
ገብቶሃል። ምክንያቱም እዚህ ህግ የሚያወጣው ፓርላማው ነው። ፓርላማው ማነው ስራ አስፈጻሚው አርቆ የሰጠውን ህግ ሲያጸድቅ ነው የምናውቀው። Actually አጸዳደቁም የሚገርም ነው። ብዙ ጊዜ በሙሉ ድምፅ ነው የሚያጸድቁት። የፓርላማ ዋናው ስራ executive መቆጣጠር ነው፣ ስራ አስፈጻሚ መቆጣጠር እና ህግ ማውጣት ነው። ለነገሩ ፓርላማ ህግ ማውጣት ያለበት ራሱ ነው። Base I mean essentially ራሱ ነው ማውጣት ያለበት።
መሰረቱ
የስራ አስፈጻሚው የሚያቀርበው ህግ ረቂቅ አያይም ማለት ሳይሆን ዋናው ግን ህግ የማውጣት ስራ፣ አርቅቆ የማውጣት ስራ የፓርላማው ስራ ነው። ግን ስራ አስፈጻሚውም ይሄ ህግ እንዲወጣልኝ ብሎ ማቅረብ ይችላል አርቆ። ምክንያቱም ወሳኙ ፓርላማው ስለሆነ ስራ አስፈጻሚው ስላረቀቀው የሚፈጠር ነገር የለም። ፓርላማው ማጽደቅ ካልፈለገ አያጸድቅም የመጨረሻው እና ህግ ይሰራል። የሰራው ህግ በተግባር እየተፈጸመ መሆኑ ስራ አስፈጻሚውን ይቆጣጠራል ማለት ነው። እዚህ ሀገር የምታየው አሁን በኢህአዴግ ዘመን ባለፉት 30 ዓመታት የምታየው ፓርላማው ማለት ማህተም ማለት ነው። የጠቅላይ ሚኒስትሩ ማህተም ነው በአጭሩ፣ የፈረንጆች rubber stamp የሚሉት ማለት ነው። ጠቅላይ ሚኒስትሩ ወይም ስራ አስፈጻሚው ያቀረበለት ረቂቅ እንዳለ ነው ህግ ያደርገዋል automatically።
ማህተም
ማህተም በቃ like መዝገብ ቤት ገብቶ whatever መዝገብ ቤት ማለት ነጋሪት ጋዜጣ እንደማለት ነው። ፕሬዚደንቷም ቢሆኑ of course አቅም የላቸውም። 15 ቀን ብቻ ነው ማቆየት የሚችሉት።
ምኑን
ህጉ አንዴ ፓርላማ ካጸደቀ በኋላ ወደ ፕሬዚደንት ቢሮ ነው የሚላከው። ፕሬዚደንቱ ወይም ቷ ለ15 ቀን ማቆየት ብቻ ነው የሚችሉት እንጂ ህጉ መቀየር እንደዚህ ይሻሻል ምን ብለው መጠየቅ አይችሉም። 15 ቀን ግን hold ማድረግ ይችላሉ ህጉን።
15 ቀን ጠብቀው ካልፈረሙበት ፕሬዚዳንቷ ያለሳቸው ፊርማ ህግ ይሆናል ማለት ነው። So የኢትዮጵያ ፓርላማ በጣም የሚገርም፣ የፓርላማ ባለስልጣናቱ ሳይቀሩ የሚናገሩት እኛ ይህ የፓርቲ ዲስፕሊን ነው የሚገዛን ሁላ ብለዋል።
የፓርቲ ዲሲፕሊን።
እዚህ ሚዲያ አለ። ይሄ ሚዲያ record አድርጎታል። እንደዛ ሲሉ የፓርላማ አባላት የድርጅት ዲስፕሊን የሚባል አላቸው። የኢህአዴግ ለምሳሌ ኢህአዴግ ምን ብለው ይጠይቃቸዋል? ፓርቲ የሚፈልገው ነገር ብቻ ነው የምታጸድቁት ይላቸዋል። እና ፓርላማ ውስጥ የሚጨቃጨቁት ለይስሙላ ነው። At the end of the day መጨረሻ ላይ ፓርቲው ወይም ኢህአዴግ ያለው ነው።
ድራማ ነገር አለው ማለት ነው።
Of course ድራማ ነው እንዴ! ለዚህ እኮ ነው ፓርቲና መንግስት አንድ ነው። ኢህአዴግ መንግስትም ነው ፓርቲም ነው። እና ፓርቲው ያልፈለገው ነገር ፓርላማ አያደርግም። ፓርላማ የራሱ initiative አይወስድም። ከወሰደም ፓርቲው ካላጸደቀው አይሆንም። ይሄ የራሳቸው parliamentarian ኑ ያሉት ነው። እንደዚህ ከሆነ ህገ መንግስቱ እየተጣሰ እያለ ለምን resign አላደረጋችሁም ተብለው ተጠይቀው በዚህ በእናንተ ሚዲያ ምንድን ነው ያሉት? እንዴ resign ካረግንማ ፓርቲው እንደሚያደርግ እኮ ታውቃላችሁ። በአደባባይ የተናገሩትን ነው ነገር።
ፓርቲ የሚፈራ ፓርላማ ማለት ነው የነበረ ወይም በፓርቲ የሚታዘዝ።
Absolutely። አሁን ፓርቲው ፓርላማ የአንድ ፓርቲ አባላት ብቻ ያሉበት ነው። By the way የኢህአዴግ ፓርላማ 100% ኢህአዴግ ናቸው። ስለዚህ ፓርቲው ደግሞ አንድ ነው። Throughout the country ማለት ነው። ኢትዮጵያ በሙሉ ኢህአዴግ ያስተዳድራል። እያንዳንዱ ክልል በኢህአዴግ ስር ነበረ። Well አሁንም ነው፣ የተቀየረ ነገር የለም። In that regard so ያ ምንድን ነው የሚያሳየ? ለዚህ ነው ብዙ ጊዜ መንግስትና ፓርቲ መለያየት አለበት የምንለው ለዚህ ነው። እነዚህ ሁለት ነገሮች ካልተለያዩ well what you get is what you have now። እንደዚህ አይነት ፓርላማ ነው የሚኖር።
ስለዚህ ፋሽኑ አሁንም ቀጥሏል ነው የምትለኝ?
አይ ፋሽኑ ሳይሆን መሰለህ፣ አንደኛ ዞሮ ዞሮ አሁን እኛ ሀገር እኮ ያለው ነገር መሰለህ ቤቲ ሰው መፍጠር አልተቻለም ማለት ነው። Individual ይሄ አሁን ሰብአዊ የምንለው በራሱ እምነት፣ በራሱ መመዘኛ፣ በራሱ እንትን ወስዶ በጎና ክፉን ለይቶ ይሆናል የሚል ነገር ነው። አሁን ሰውንም ፖለቲካው ፓርቲው group ኡ ነው own የሚያደርገው። ጭራሽ ፕሮግራሙን ጭንቅላት ውስጥ ያለው ነው የሚጽፈው መዘል። አሁን እንግሊዝ ሀገር ፓርላማ ውስጥ አይተሃል። ያው እንትኑ opposition ኑ ፓርቲው ያቀርባል፣ እንትኑም ያቀርባል፣ debate ይደረጋል።
ገዢውም
ከዛ አልፎ ደግሞ private bill የሚሉ ነገራቸው private bill የሚሎች እኔ እናንተ ተነስተን ይሄ ነገር ህግ ውስጥ መግባት አለበት ብለን ህግ አጽድቀን ሄደን ፓርላማ የተወሰነ petition የሚፈርሙ እንትን ስፖንሰር የሚያደርጉት የ parliamentary እንትን ስላለ እዛ ላይ ይቀርብና የ private bill አለ፣ ህግ ዜጎች አርቅቀው በፓርላማ የማጸደቅ ሄደው ተሟግተው እንዲሻሻል እንዲቀየር እንደማድረግ የማድረግም ስልጣን አለ።
እንዲሻሻልላቸው ወይም እንዲጨመር ይፈልጉ
ምክንያቱም የ private bill debate የሚደረግበት time ም አለው ምናምንና ከዛ በኋላ ዞሮ ዞሮ እነዛ የቀረቡትን ሀሳቦች ፓርቲዎቹ ከደገፉት majority vote ካገኘ ይጸድቃል ማለት ነው። ስለዚህ እስከዛ ድረስ ይሄዳል ማለት ነው። እኛ ሀገር አሁን እንግዲህ ዋናው እንዳለው ሙሉጌታ እንግዲህ የህግ ባለሙያና የህግ አስተማሪም ስለሆነ መጀመሪያ ደረጃ ይሄ አሁን ሰው የምንለው ነገር መፍጠሪያ እንዴት አልቻለም?
ባለሙያ
ኢትዮጵያ ትምህርት ባህልም የምናምኑ ሰው በራሱ ቆሞ የሚያስብበት እና በጎና ክፉን ለይቶ የሚወስንበት እንጂ ፓርቲ የሰጠውን ነገር እንደ እንትን መገልገያ እንትን ማለት ነው ፕሮግራም የተደረገ እንደ ኮምፒውተር execute የሚያደርግ መሆን። እንግዲህ ይሄ እንግዲህ 19 ይሄ ኢትዮጵያ ፖለቲካ ስርዓት ከተቀየረ ከ60ዎቹ ጀምሮ እንደዛ ነው። ፓርቲው ነው own የሚያደርገው። ፓርቲውን ደግሞ የፓርቲው ባለቤት ደግሞ chairman ኑ ነው፣ secretary of እንትኑ ነው፣ የፓርቲው secretary የሚባለው ነው። ስለዚህ የእሱ ነው የሚያስበው። ሌላው በቃ መተግበር ነው። ሁለተኛም የለም ያው የሶቪየት ህብረትንም የቻይናንም የምናምን። ስለዚህ ከዚህ እንዴት ወደ ዲሞክራቲክ ባህል መውጣት አለብን ስንል መጀመሪያ ራሱ ሰው ራሱ ነፃ ነው መውጣት ያለበት፣ ለማንም ሰው መጠቀሚያ ላለመሆን ማለት ነው። ህሊናው የሚወስነውበት ነው። ህሊናው ደግሞ በህሊናው ደግሞ ሂሳብም ደግሞ መክፈል እንዳለበት ማለት ነው። እዛ ውስጥ ገብቶ አሁን ለምሳሌ እዛም ሀገር አለ፣ እንግሊዝ ሀገር አሁን parliamentary whip ይሉታል። እንደ አርጩሜ ያለው የ parliament discipline የሚያስይዝ የየፓርቲው አለ። መንግስትም ከሆነ ከተቃዋሚ ጋር እንትን እንዳይል ግን ሰውየው ጭራሽ ከዛ ወጥቶ ለተቃዋሚ ፖለቲካ ፓርቲም እኮ ይላል፣ ከ Conservative ወጥቶ Liberal Democrat የሚገባ ካልተስማማ ማለት ነው ከእነሱ ጋር vote የሚያደርግ ከ Labour ም እና ያው ትንሽ አርጩሜ ያላቸው ለማሳመን ነው እንጂ ያንን ሰውዬ ለሀገር ማልዋጋም እኮ ማለት ትችላለህ።
ለማስፈረም።
በሃይማኖቴ ለእንትኔ ወታደርም ሆነ conscience እንትን የሚሉት ካመንክበት ይሄ ከኔ እምነት ጋር አይሄድም እስከ ማለት ድረስ ነፃነት ይሰጣል ማለት ነው። እና ኃይሉ ያለው ግለሰብ ላይ ነው ያለው። ግለሰብ ደግሞ የሚያምንበትን ነገር ይዞ ደግሞ ከሰዎች ጋር ተሰባስቦ ፓርቲም ሊፈጥር ይችላል። እንደዚህ ያደርጋል። እና ይሄ ያው ያለፈው ነው፣ አሁንም ቢሆን የቀጠለ ነገር ነው። ስለዚህ አሁን ህገ መንግስት ነው። ሌላው ደግሞ ተቃዋሚ ያለመኖር ማለት ነው። እንግዲህ ፓርላማ የድምፅ ማጽደቅ ብቻ ሳይሆን እንትን debating chamber ነው፣ የመከራከሪያ ሀሳብ ምንድን ነው ማብላያ ቦታ ነው። ስለዚህ እስካሁን ድረስ አልነበረም። ያው በኮሎኔል መንግስቱም ጊዜም ነበረ ፓርላማ፣ ግን በአመት ሁለት ጊዜ ይሁን እንደዚህ ነበር የሚሰበሰበው። ሪፖርት አዳምጦ አጨብጭቦ ለመሄድ ነው። አሁንም ያለው እንደዛ ነው። አሁን ትንሽ የመንቀናቃነቅ ነገር ይታያል። ግን ሰዎቹን ካልፈጠርክ፣ ሀሳቡን ከእነሱ ጋር ካልመጣ ለመከራከርም ይከብዳል ማለት ነው። እና ይሄ ትልቁ በሽታ ነው አሁን ያለ።
Yeah, actually አንድ qualify ለማድረግ ምናልባት አድማጮች confuse እንዳይሆኑ፣ የፓርላማ አባላት የፓርቲ አባላት ናቸው። So ለፓርቲው ታማኝነታቸው ማሳየት መቻል አለባቸው። የፓርቲ ዲስፕሊን ልክ አይደለም እያልኩ አይደለም። የፓርቲ ዲስፕሊን ልክ ነው። አንድ ፓርቲ የራሱ ዲስፕሊን አለው።
የራሱ ዲሲፕሊን አለ።
ግን የተለያዩ ፓርቲዎች በኢትዮጵያ ሕግና የኢትዮጵያ reality ያየ ነው። የተለያዩ ተቃዋሚ ወይም የመንግስት ፓርቲ campaign ሲያደርጉ ምረጡን ሲሉ ምንድን ነው የሚሉት? በመጀመሪያ ደረጃ ህገ መንግስቱን እናከብራለን ብለው ነው የሚነሱት። በህገ መንግስቱ መሰረት ነው ምርጫ የሚካሄደው። አሁን ማንኛውም የመንግስት ባለስልጣን ፓርላማ ይሁን አስፈጻሚ ይሁን ዳኛም ይሁን ተገዥነቱ ለህገ መንግስት ነው። አሁን በተለይ የፓርላማ አባላት በመጀመሪያ ደረጃ ተገዥነታቸው ለመረጣቸው ህዝብ ነው። ያ የመረጣቸው ህዝብ ስሜቱና ፍላጎቱ የሚገለጸው ደግሞ በህገ መንግስቱ ነው። ስለዚህ በዛው sense የህገ መንግስቱ አሽከሮች ናቸው እነዚህ የፓርላማ አባላት። ስለዚህ ህገ መንግስቱ ሲጣስና የፓርቲ ዲስፕሊን ሲጣስ ለየትኛ ነው በቅድሚያ መቆርቆር ያለባቸው ተብሎ ቢጠየቅ ለፓርቲው ዲስፕሊን አይደለም። የፓርቲው ዲስፕሊን ህገ መንግስቱ እንዲጣስ የሚገፋፋ ከሆነ ዲስፕሊኑን ignore አድርገው ህገ መንግስቱ ነው መጠበቅ ያለባቸው። የኢትዮጵያ የፓርላማ አባላት ችግራቸው እሱ ነው። ህገ መንግስቱን ረስተውታል። ገብተዋል። የፓርቲው ዲስፕሊን፣ የፓርቲው ፍልስፍና፣ የፓርቲው ideology
የሀገሪቱ ህገ መንግስት ነው።
ህገ መንግስት ሆነዋል። የድርጅቱ የፓርላማው ህገ መንግስት። ለዚህ ነው አየህ የኢትዮጵያ ባለስልጣናት፣ የኢህአዴግ ባለስልጣናት በተደጋጋሚ ህገ መንግስቱን እኮ ተግባራዊ አድርገነው አናውቅም እኮ ብለው ተናግረው ምንም ነገር አይፈጠርም፣ አይጠየቁም። ስለዚህ ህገ መንግስቱ ማለት ወሬ ነው ማለት ነው። ዝም ብሎ ወረቀት ላይ ያለ ነገር ነው። እና ህገ መንግስት ላይ የተጻፈው ብታየው ግን የፓርላማ አባላት ኃላፊነት አለባቸው ህገ መንግስቱን፣ ምክንያቱም supreme law የሀገሪቱ የበላይ ህግ ነው፣ የመጨረሻ ህግ ነው። እና በፓርቲው ዲስፕሊንና በህገ መንግስቱ ማለት ግጭት ሲኖር ህገ መንግስት ነው ማሸነፍ ያለበት። እና ወይዘሮ ብርቱካን የሚባሉ የፓርላማ አባል ነው ምነግርህ፣ በአደባባይ በቀደም ስብሰባ ላይ የተናገሩት። ለምን resign አላደረጉም? እኔ ነኝ actually የጠየቅኳቸው። ህገ መንግስቱ ይጣስ ነበር ባለፉት 28 ዓመታት ዶክተር አብይ ከመምጣታቸው በፊት ብለው ተናገሩ። ኃይለኛ የህገ መንግስት ጥሰት ይሰራ ነበር አሉ።
እዛው ፓርላማ ውስጥ።
አዎ። እና ጭራሽ እነሱ እዛ በነበሩበት ሰዓት ነው። ታዲያ ለምን resign አላደረጋችሁም ህገ መንግስቱ እየጣሰ እያያችሁ ተብለው ሲጠየቁ እንዴ የፓርቲው ዲስፕሊን እኮ ይከለክለናል በአደባባይ ማለት ነው። እና እነዚህ ሰዎች አሁንም የፓርላማ አባላት ናቸው። By the way ይሄ difference አያውቁትም። ስራቸው በመጀመሪያ ደረጃ ህገ መንግስቱን ተግባራዊ ማድረግ፣ ህገ መንግስቱን መጠበቅ፣ ህገ መንግስቱን ማስከበር፣ ከዛ ቀጥሎ ነው የፓርቲ interest መምጣት ያለበት። እዚህ ግን ተገልብጧል።
እስኪ አሁንም ወደ ጥላቻ ንግግሩ ከመምጣቴ በፊት ዳኞች፣ ጠበቃዎችስ ከዚህ ከፓርላማው መልክ የተለዩ ናቸው ወይም ከድርጅት ፕሮግራም ተለይተዋል? መዳን ችለዋል? ራሳቸውን ከዚህ ነፃ ማውጣት ችለዋል?
አዎ፣ ማለት theoretically የዳኝነት ስርዓቱ ነፃ ነው። ማለት ስራ አስፈጻሚው አያዘው፣ ስራ አስፈጻሚው እንደዚህ አርግ እንደዚህ አታርግ አይላቸውም ዳኞች፣ ይሄ የ judiciary ው ማለት ነው የህግ አካላት። እና እነሱም ለህሊናቸውና ለህገ መንግስቱ ነው ተጠያቂነታቸው። ማለት ህገ መንግስቱን actually የሚጠብቁ እነሱ ናቸው። Guardians of liberty ምንላቸው የግለሰብ የዜጎች ነፃነት የሚያስከብሩ ዋናው ተቋም ይሄ ፍርድ ቤቶች ናቸው። እና ፍርድ ቤቶች ፓርላማውም አይነካቸውም፣ በጭራሽ የሚያገናኛቸው ነገር የለም።
የስራ አስፈጻሚ አካልም የሚያገናኛቸው ነገር የለም። ቢገናኙ ከፓርላማው ጋር ባጀት ለማስፈቀድ ሲቀርቡ ነው። ባጀት ፓርላማው ነው of course የሚፈቅደው። እና ለሹመት ደግሞ ሲቀርቡ ስራ አስፈጻሚ prime minister ኡ ይመርጣቸዋል። ከዛ ለፓርላማ ያቀርባል። ፓርላማ ካጸደቀ ዳኞች ይሆናሉ። ካላጸደቀ of course አይሆንም። አንዴ ዳኛ ከሆኑ ግን ችግር እስካልፈጠሩ ድረስ፣ የ ethics ስህተት፣ የስነ ምግባር ችግር ካልፈጠሩ ወይም ወንጀል ካልሰሩ ማንም ሰው ሊያነሳቸው አይችልም።
ስነ ምግባር።
አሁንም ፓርላማ ነው ራሱ ፓርላማ ጋር ቀርበው መነሳትም ካለባቸው መነሳት ቢኖርባቸው፣ ስለዚህ ስራቸው እስከሰሩ ድረስ ፍርድ ቤቶቹ ነፃ ናቸው።
ለምን መሰለህ የምልህ ሙሌ፣ እንሰማለን አንዳንዴ ፖሊሲ እንሰለጥናለን፣ የስርዓቱን ርዕዮተ ዓለም እንሰለጥናለን። ስለዚህ በዛ ጫና ስር ነው ያለነው። አንዳንዴ እንደውም አጠጋጉና ወስኑ ሁሉ እስከመባል ድረስ እንደርሳለን የሚሉ ዳኞች፣ ጠበቃዎች አሉ። ይህን ስለምሰማ
ተግባሩ ነው፣ እሱ ተግባሩ ነው። አሁን እኔ ያወራሁ ወሬው ነው፣ like theory ው ነው፣ ጽንሰ ሀሳቡ ህገ መንግስቱ ላይ ያለውን ነው የምነግርህ መሆን ያለበት። በተግባር ምንድን ነው እየሆነ ያለው ሌላ ነው። በተግባር ላይ እንዳልኩ ስራ አስፈጻሚ ሀገሪቱን own ያደርጋታል። ኢህአደግ፣ ኢትዮጵያ የኢህአደግ ናት። The state belongs to ኢህአደግ። State ኡ like እንደ የግል company ሆኗል የኢህአደግ ማለት ነው። እና state ኡ ደግሞ judiciary ውን ይጨምራል፣ ሀገሪቱ ጠቅላላ ማለት ነው።
ሁሉንም
እና ዳኞች ከአቃቤ ህጎች ጋር አብረው ለግምገማ ሲቀመጡ እናውቃለን። ኢትዮጵያ ውስጥ ይታይ እንግዲህ አቃቤ ህግ ምን ይላል? እከሌ የሚባል ሰው ታስሮ አንተ ፊት ቀርቦ፣ አንተ ዳኛ ነህ፣ እኔ አቃቤ ህግ ነኝ፣ እና እከሌ የሚባል እስረኛ ይዤ ቀርቤ የዋስ መብቱ እንዳይሰጠው ብዬ ተሟግቼ፣ አንተ ግን የዋስ መብቱ ፈቀድክለት፣ ሂስህን ዋጥ፣ ተሳስተሃል የሚባልበት ሀገር ዳኛ በአቃቤ ህግ ዳኛ ይተቻል፣ አብረው ይቀመጣሉ።
ዳኛ ማለት
እና እንደዚህ የሚደረግበት ጊዜ አለ።
እዚህ ላይ ግን ይኸውልህ
ይሄ researched የሆነ library ውስጥ ያለ ነገር ነው የምነግርህ። ዳኞች የነበሩ ራሳቸው የጻፉት paper ነው የምነግርህ።
አዎ፣ በነገራችን ላይ ግምገማ የሚባለው ነገር ትልቅ ሀገር ያጠፋ ግምገማ ነው። ምክንያቱም extra judiciary ነው፣ ህጋዊ አይደለም፣ ህጋዊ መሰረት የለውም። ይሄ ግምገማ የሚባለው የስታሊን ልጅ ነው።
ግምገማ የሚባለው
ስታሊን የፈጠረው ነው። ስታሊን ደግሞ ሁሉን በፍርሃት ለመግዛት ማለት ነው። እኔ አንተ እንድፈራ አንተ ምናምን በአደባባይ ወጥተህ የሰውየውን ገበና ሚስጥር አጋልጠኸው እንድታዋርደው የፈጠረው system ነው። እና ሁሉም total ይሄ የማን ነው ጆርጅ ኦርዌል አይነት Big Brother የሚባለው አይነት ስርዓት ለመፍጠር ነው እንጂ ምንም ህጋዊ መሰረት የለውም። አንድ ሰው ወንጀል ከፈጠረ እንዴት ነው ሰርቀሃል፣ ዘርፈሃል ተብሎ ተገምግሞ በቃ እንትን ሂሴን ተቀብያለሁ ብሎ ሚሊዮን ብሩን ይዞ የሚሄድበት ምክንያት ምንድን ነው? አንተ እንደዚህ አድርገሃል ተብሎ ተተችቶ ከዛ በኋላ በቃ የመጨረሻው ነገር እኮ ራሱን አዋርዶ በቃ ተቀብያለሁ ሂሴን ተቀብያለሁ ሲባል ይቀጥላል ማለት ነው። እና ይሄ ምንድነው ግምገማ የምትለው ያው አለቃና እንትን ምንዝር የሚባለው እንዳይከባበር እንትንና እንትን ሁሉም እንዲፈራራ ሁሉም በቃ አንድ ቀን አንዱ ትንሹ ሰውዬ ያዋርደኛል ብሎ እንዲያስብና ሁሉም አዳኙ ያው supreme leader የሚባለው ሰው በቃ loyalty ው ለማረጋገጥና በኢትዮጵያ ውስጥም ህገ መንግስታዊ መሰረት የለውም። ምንም ሰው አንድን ሰው ቁጭ አድርጎ ይሄ የ management 360 management valuation አለ። እኔ እናንተ አለቃ ብንሆን አመቱ ሲጀመር ስትሰራ task ሰጠኛለህ፣ ይሄ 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 ነው achieve የምታደርገው research ም ሆነ ማስተማርም ሆነ ምናምንም ይህንን ውጤት ታመጣለህ። Business ም sales ም ከሆንክ target ይሰጥሃል። Target ህን ይዘህ ከዛ በ3 ወር በ6 ወር ምን እንደደረስክ ታያለህ። ከዛ በኋላ ከዛ የሚወጣው valuation መሰረት የ company bonus ማገኝ እድገት ማገኝ የተያያዘ performance based የሆነ ከውጤት ጋር የተገናኘ management አለ። በ management ውስጥ ግምገማ ግን ወንጀል ነው። አንደኛ ህግም በየትኛውም አሁን እንግዲህ በደንብ ታስረዳኝ ይችላል። የትኛው ጋር አንድ ሰው ካጠፋ ተገምግሞ ይለቀቅ ወይም ደግሞ ተዋርዶ ምናምን ብሎ ራሱን እንትን ተብሎ ቀልድ አለ። አንዱ ምን ተባረርክ ሲባል ኦፒዲኦ ግምገማ ላይ እንትን በውስኪ ጫት ትቅማለህ ተብዬ እና በውስኪ
እሺ፣
አይ ነው።
እንግዲህ ጨብሲ በውስኪ የግል ህይወቱን ጫት ቅሞ እንግዲህ ደግሞ እንግዲህ ውስኪ ይጠጣል።
የግል ህይወቱን ማለት ነው።
ስለዚህ እንዲህ አይነት ነገሮች አሉ እና ይሄ ምንድን ነው? Intrusive ነው። በሰውየው ህይወት ውስጥም ገብቶ የሚመክር፣ ህግ የማይመክር፣ አንተ ከእንደዚህ ጋር ሆናል፣ ከእንትና ጋር ብለሃል፣ ከእንትና ጋር እንደዚህ ተኝተሃል ተብሎ መዋረድ ነው።
በግል ህይወት ውስጥ
ስለዚህ ይሄ በአጠቃላይ የወታደራዊ ዲሲፕሊን የሲቪል ዲሲፕሊንን ያጠፋ፣ አሁንም ወደፊት ምርጫ የሚወዳደሩ ሰዎች ፓርቲ ሆነው ይህንን ነገር ከኛ ሀገር ውስጥ ማውጣት valuation ምናምን አለ። ግምገማ ግን ተቃዋሚ ፓርቲዎች ሳይቀሩ ግምገማ የሚባል ነገር ምንም ምንም በቃ ምንም መሰረታዊ የሆነ ህጋዊ constitution ኑ በየትኛው article እንደሆነ ግምገማ የተፈቀደ አላቅም፣ የለም።
የግል ህይወት ውስጥ ገብተው ጭምር ማለት እስኪ
ግን የኮሚኒስቱ ስርዓት relics፣ ከኮሚኒስቱ ስርዓት የቀረ እንትን ነው። Insecure የማድረግ፣ ሰውን totally በቃ ራቁቱን እንዲቆም፣ ሁሌም እንዲፈራ፣ ከዛ በኋላ አዳኙ ያው supreme leader ኡ ንጉሱ እንደሆነ እንዲያስብ፣ ያ ሲያድነው ምናምን። እነ ኮሎኔል መንግስቱ አይተህ እንደሆነ እኮ
Correct.
ኮሎኔል ፍቅረ ስላሴንም ምናምንም አስገብተው ሲረሽኑ ሰዎች፣ ከዛ በኋላ መጥቶ ደግሞ ከዛ ቆይ አንድ ጊዜ እሱን አውጡት ምናምን ሲል ያ ሰውዬ ምንድን ነው እንደ ይሄ እንደ ገብርኤል ከእሳት ውስጥ አወጣቸው፣ totally absolutely ታዛዥ እንድትሆን በህይወትህና በእንትን ላይ የሚያደርግ ነው። እና ግምገማ መሰረታዊ የለውም። ህዝብን መረዳት ያለበት በግምገማ አንድ ሰው ስራም ቢለቀቅም ህገ ወጥ ነው።
በግምገማ መሰረት
ወንጀል ከሰራ በመረጃ በፍርድ ቤት ቀርቦ መገምገም ያለበት ነው። ዲሲፕሊን ካለበት መስሪያ ቤት ስራ አስኪያጁና አለቃው አይቶ አንድ ሁለት ሶስት ሶስት ይህንን፣ አሁን እንግሊዝ ሀገር አሁን ስራ ስንሰራ ህግ አለ። ሶስት ነው contract ያለው ማለት ነው። የድርጅቱ contract አለ። Economic contract የሚባለው ምንድን ነው? ይህን ያህል ሰዓት ትሰራለህ፣ ይህን ያህል ከፍላለህ ይላል። Legal contract አለ። አይሰድብህም፣ አይገፋህም፣ ምናምን አይልም። አንተ ደግሞ ሲጃራ እያጨስክ ነዳጅ ጋር አትቀመጥም። እንደዚህ የሚባሉ ነገሮች አሉ። Safety እና health መጠበቅ አለ። ሌላ ስን አልፈ ለሌላው ሰራተኛ ችግር የሚፈጥርን ያደናቅፍ እንኳን ሳይቀር፣ እኔ ብዙ ዓመት በ manufacturing ስለሆነ በምትጓዝባት እንኳ ፋብሪካ ውስጥ እንኳን የምትሄድባት መንገድ የተሰመረች ናት። ምክንያቱም በዛ ወጥታ ማሽን ቢቆርጥህ ኢንሹራንስም ጣጣ ነው። ስለዚህ ዲስፕሊን የሚባሉ ነገሮች ጠጥተህ አትገባም ምናምን አትልም። ይሄ legal contract ኡ አንተና ያሰራ ሰራተኛ።
ህግ ነው። ልክ የአሰሪና ሰራተኛ አይነት
ከዛ ደግሞ አሁን ደግሞ ዘመናዊ የሚባሉት ደግሞ company ዎች ደግሞ psychological contract የሚሉት ነገር አለ። Reciprocating relationship፣ አንተ ስትጥር ለድርጅቱ፣ ድርጅቱም ደግሞ የአንተን ችግር ሊያደርግን ማለት ነው። አሁን ብዙ ሀገሮች አይተህ ነው ትላልቁ company ዎች 4 ቀን ስራ ምናምን፣ አምስተኛው ቀን 20% of your time የራስን ስራ የምትሰራ፣ ያ የምትሰራው research የምታወጣው ነገር ለ company ው ለጉግል ይችላል ምናምን፣ አንተ የምትጠቀምበት ወይ ፓተንት የምታደርገው እንዲህ አይነት እና three stage እንትን አድርጎታልና ይሄ አሁን አንድ ሰው በግምገማ የተባረረ ሰው ህገወጥ ነው።
ብዙ ነው ብንቆጥር ሙሌ በግምገማ ተባረረ።
ነው ምንድን ነው ይኸውልህ፣ you need to understand ይሄ የፓርቲው ዲስፕሊን ነው። ግምገማ የመጣ ከጫካ ነው። የፓርቲው ታሪክ ነው ይሄ፣ ገብቶሃል። አሁን ፓርቲውና መንግስት አንድ ሲሆን የሚፈጠር ችግር ነው። አሁንም አስተውል፣ ብዙ ጊዜ ትሰማዋለህ፣ ፓርቲና መንግስት አንድ ስለሆነ ነው ይባላል። እሱ ነው እንግዲህ ምን ማለት ነው? አንድ ሲሆን ችግር ለምንድን ነው ችግር የሚሆነው? አንድ ቢሆኑ እንደዚህ ነው የሚሆነው። ፓርቲው የሚፈልገው ነገር ነው የሚያደርገው። ፓርቲው የሚፈልገው ነገር ግን ልክ አሁን ያሬድ እንዳለው ህገወጥ ሊሆን ይችላል። ለምሳሌ ጠቅላይ ሚኒስትር መለስ ትዝ የሚልህ ከሆነ አቶ ታምራትን ወህኒ ቤት ሲልኩ ብዙ ጊዜ መክሬዋለሁ፣ ወንጀል አትስራ ብዬ፣ ወንጀል ብዙ ጊዜ ሰርቶ ችለነው ቆይተናል ይለዋል። Well ወንጀል ሲሰራ አንድ ሰው እንዴት ነው የምትችለው? አንተስ ማን ሰጠ
የምትመክረው።
የምትመክረው መምከር
ስልጣኑ? ገብቶሃል? የወንጀለኛ መቅጫ ህግ አለ እኮ። ግን አሁን አንድ qualify ማድረግ የምፈልገው አሁን ዶክተር አብይ ከመጡ በኋላ judiciary ው I think reform እያካሄደ ነው። እኔ እንደሰማሁት አዲስ ፕሬዚደንት አለው። አሁን የኢትዮጵያ ጠቅላይ ፍርድ ቤት አዲስ ፕሬዚደንት ወይዘሮ መዓዛ አሸናፊ አሉ። So እሳቸው የሚመሩት court ነው አሁን። እና ያለኝ information ምንድነው፣ በተቻለ መጠን court ኡ independent እንዲሆን፣
ነፃ እንዲሆን
ነፃ እንዲሆን፣ ነፃ ሆኖ እንዲሰራ የተለያዩ ለውጦች እየተደረጉ እንደሆነ፣ actually again እንደሰማሁት ስራ አስፈጻሚው በምንም ተአምር ጣልቃ እየገባ እንዳልሆነ፣ አሁን በተቻለ መጠን አዲስ፣ ለምሳሌ ከዚህ በፊት ምን ይደረግ ነበር? ሌላው ጣልቃ ገብነት ከ law school ትወጣለህ አይደል? ከ law school graduate አድርገህ ትወጣለህ ከህግ ትምህርት ቤት። ከዛ አቃቤ ህግ ለመሆን ፈቃደኛ ከሆንክ ያለ ፈተና ያለምንም ተጨማሪ training አቃቤ ህግ መሆን ትችላለህ።
ትችላለህ።
ከፈለገ አቃቤ ህግ ሊቀጥርህ ይችላል የአቃቤ ህግ መስሪያ ቤት። ከህግ ትምህርት ቤት ወጥተህ ግን የግል ቢሮ መክፈት አትችልም። ጠበቃ እሆናለሁ ማለት አትችልም። ጠበቃ መሆን ከፈለግ መፈተን አለብህ። ማለት ለራሱ ለመንግስት የሚያዳላ ነገር ነበረ የሚሰራ። Actually አዋጁ አሁንም አለ እሱ ካልተቀየረ። ሰው ምንድን ነው ሌላው ስልጠና ውስጥ ትገባለህ። ለ8 ለ9 ወር ሰለጥናል። Law school እኮ graduate አድርገሃል። Graduate ካረክ በኋላ ሌላ 9 ወር training መንግስት ይሰጣል። ለመንግስት ከሆነ የምትሰራው
እንደ indoctrination ነገር ነው።
ነው የሚባለው። አሁን እሱ እዛ ውስጥ ያለፉ ሰዎች ቢያወሩት ጥሩ ነው። እኔ ተማሪዎች የነበሩ እዛ ውስጥ የገቡ አሉ።
ህግ ከተማርክ ያ ለምን ያስፈልጋል ነው።
That's the point። ሌላ ሀገር ህግ ትምህርት ቤት graduate ካረክ ከዛ በኋላ የሚጠብቅ bar exam ብቻ ነው። ፈተና ትፈተናለህ። እሱም ለሁሉም ሰው የሚሰጥ ነው። Bar exam ካለፍክ you're free። የራስህ የጥብቅና ቢሮ መክፈት ትችላለህ። ተቀጥረህ መስራት ትችላለህ። ለዳኝነት መመልመል ትችላለህ። Of course ዞር ብሎ የሚያይ የለም። ዳኛም አቃቤ ህግም አትሆንም እንደወጣ ከትምህርት ቤት። እዚህ ሀገር መሆን ትችላለህ። በቀጥታ ዳኛ ይሆናል። በተለይ የፓርቲ ደጋፊ ከሆንክ። እና I think እሱ አሁን ለማስቀረት ስለገባ ትንሽ አዲስ አመራር ስለመጣ እሱን
ግን ኢትዮጵያ ውስጥ ያገደ የሚከለክል ዳኛ የፓርቲ አባል መሆን ይችላል? አሁን ወታደር ምናምን መሆን አይችልም የሚል ነገር አለ።
well, I think የፓርቲ አባል ምንድን ነው አንድ ዳኛ የፓርቲ አባል እንዳይሆን የሚከለክል ህግ ስለመኖር እኔ አላውቅም። ግን የፓርቲ አባልም ባይሆን፣ የፓርቲ አባል ለምሳሌ አሜሪካን ታውቃለህ፣ ዴሞክራትና ሪፐብሊካን I mean card ም ምንድን ነው ባይኖርህ ከ card carrying በላይ ልትሆን ይችላል።
Card carrying እንትን የሚባል ያው
ለምሳሌ ሪፐብሊካኖች officially የራሳቸው ፓርቲ ደጋፊ የሆነ ሰው ነው፣ የራሳቸው value ማለት ነው። ዴሞክራቶችም ቢሆኑ እንደዚህ ናቸው። Legally የፓርቲ አባል ከሆንክ የሚል እኔ አላውቅም።
okay።
ሊኖር ይችላል፣ ላይኖር ይችላል። ግን እሱ secondary ነው ብዬ ነው ማስበው እኔ።
ወታደር አይችልም። አሁን ለምሳሌ ፖሊስና ወታደር የፓርቲ አባል መሆን የለብም የሚል ነገር አለ ለህገ መንግስቱ ምናምን ብቻ።
Okay.
ምክንያቱም አሁን ኢህአዴግም እንኳን at least በራሱም እንኳን አስተያየት army ውን ሲያስወጣቸው army ው ላይ ያሉ ሰዎች ፓርቲ ኮንግረስ ላይ እንዳይሳተፉም ተደርገዋል።
Army ው ጠቅላላ army ው ነፃ መሆን አለበት ነው of course።
ስለዚህ even የቀድሞ ፓርቲ አባል ቢሆኑም perception ኑ እንደ ገለልተኛ እንዲሆኑ እና እሱ ነው የሚገርመው። ስለዚህ አሁን እንግዲህ እኔ እንግዲህ የህግ አዋቂ አይደለሁም፣ አላነበብኩትንም ህጉን።
አይ ነው።
እንዴት ነው አሁን ብዙ እንትን ይሄ ነፃነትን የሚገድብ ይሆናል አሁን የወጣው ህግ እንዴት ነው አሁን የወጣው
የትኛው ህግ?
የዚህ የጥላቻ
የጥላቻ እና
ግን ግምገማውን ብጨርስልኝ ጥሩ ነው ሙሌ።
okay፣
Legal background የህግ ድጋፍ አለው ወይ? ለምሳሌ ብንቆጥራቸውና እንደዚህ አይነት ጥናት ቢካሄድ በምን ተባረረ ሲባል normal ነው ትሰማለህ። በግምገማ ትባላለህ። ግምገማ ምንድን ነው በህግ አይን ሲታይ?
እኔ ፓርቲ ይኸውልህ የፓርቲ ዲሲፕሊን ስለተላለፍክ ፓርቲው ቢቀጣ ብር ክፈል ቢልህ ወይም ደግሞ ከስራ ላይ ከፓርቲ ወጥተሃል ቢልህ ይገባኛል። ምክንያቱም ወደ የገባበት ነው። ፓርቲው የራሱ bylaw አለው፣ የራሱ መግዣ ህግ አለው። እሱን ካላከበርክ የፓርቲው ዲሲፕሊን ስለተጋፋ ትባረራለህ ይላል። By the way እንግሊዝ ሀገርም አለ እንደዚህ የፓርቲ ዲሲፕሊን አለ። እሱ የፓርቲ ነው፣ የመንግስት አይደለም። መንግስት አይደለም እየቀጣ ያለው የራስ ልክ ምንድነው ይሄ እድር አለ አይደል?
የመንግስት
እድር አሁን ካልከፈልክ የሆነ መክፈል ያለብህ ነገር ካለ የሆነ ነገር ትሆናለህ፣ ትቀጣለህ።
ቀብር ካልሄድክ ምናምን
እሱ መንግስት አያገባውም እዛ ውስጥ የግል contract ነው እሱ። አሁን እነዚህ ግን የኢህአዴግ ምንድነው ችግሩ? ለምሳሌ ዳኛም ልትሆን ይችላለህ። ልክ እንዳልኩ ዳኛ በአቃቤ ሕግ ተገመገመ ማለት የመንግስት ስልጣን ተግባራዊ ሆነ። የመንግስት ስልጣን ነው እዚህ እየሰራ ያለው። ምክንያቱም ዳኛው እንደዚህ ካላረክ እምቢ ካለ፣ ለምሳሌ አልሰማውም ካለ አቃቤ ሕጉን ዳኛው የሆነ ችግር ይፈጠርበታል።
ይፈራል በቃ።
Meaning ከስልጣኑ ሊነሳ ይችላል። By the way የተነሱ አሉ ዳኞች ፓርላማ ውስጥ ቀርበው ለምሳሌ ህገ መንግስቱን ተችተሃል ተብሎ የተባረረ ዳኛ እናውቃለን። በአደባባይ በፓርላማ ቀርበው ማለት ነው። Well, ህገ መንግስቱ መተቸት ይችላል አንድ ዳኛ? Of course ይችላል። የመናገር እንኳን ህገ ስራው ምንድን ነው? ህገ መንግስቱ መተቸት አለ እንደ ዳኛ ድሮስ። እና የኛውን article አልቀበልም ስላልክ ተባረሃል። ለህገ መንግስቱ actually ህገ መንግስቱ ማፍቀር አለብህ ተብለው የተገመገሙ ሰዎች አሉ። ልክ personal የሆነ emotional relationship እንዲኖርህ ትጠበቃለህ። ለምን ፓርቲውን እሱ ነገር የፓርቲውን interest advance ስለሚያደርግ ማለት ነው። እና ግምገማ ማለት by the way across the board ልክ እንዳልኩ ታምራት ላይ ነው የተያዘው አይደለ?
ህግ ጥሰዋል ተብለው ነው የተጠየቁት። መጀመሪያ ግን ፓርቲው በራሱ መንገድ ሊያስተካክላቸው ሞክሮ ነበር። ሰው ቢያስተካክላቸው ኖሮ አይጠየቁም ነበር በህግ ማለት ነው። ስለዚህ ህግ ለፓርቲ አባላት ምንድነው ስራ ላይ የሚውለው ፓርቲው ሲፈልግ ብቻ ነው።
ሌላ ተጨማሪ
ስለዚህ ሁለት መሳሪያዎች አሉት ፓርቲው፣ አንድ የውስጥ ዲስፕሊኑ፣ ሁለተኛ ደግሞ የመንግስት structure ተጠቅሞ የመንግስት ህግን ተጠቅሞ ደግሞ ሊቀጣህ ይችላል ማለት ነው። ይሄ executive ላይ ቢፈጸም ምናልባት tolerable ሊሆን ይችላል እስከተወሰነ ደረጃ የራሱ ተቀጣሪዎች።
አስፈጻሚ
ፍርድ ቤት ጋር ሄዶ ዳኛውን ስልክ እየደወልክ እንደዚህ አርግ፣ እንደዚህ አታርግ፣ ወይም እንደዚህ ካረክ እንደዚህ ትሆናለህ የሚባል ከሆነ ግን ህገ መንግስቱ በግልጽ የተጻፈው ፍርድ ቤቶች ነፃ ናቸው። By the way ነፃነት ከማን መሰለ? በመጀመሪያ ደረጃ ነፃነት ከመንግስት ነው።
ከ state ነው።
Primarily ነፃነት ከባለገንዘቦች ነው። ነፃነት ከሚዲያው ነው። ነፃነት ከራሱ ከዳኛ interest ነው። ነፃነት ነፃ መሆን አለበት።
ከዳኛ interest ማለት personal የግል
አዎ
ጥቅም
interest ሳይሆን
የግል ጉዳይ፣ አዎ የግል interest ም ለምሳሌ ጉቦ አትቀበልም።
የራስህን እምነት፣ የራስህን ጥቅም፣ የራስህን አመለካከት።
I mean ብር ቢኖር አሪፍ ነው። ተጨማሪ ብር ቢኖር እሱ interest ሊሆን ይችላል።
ግን ያው ያንተ ፖለቲካ እምነት፣ ያንተ ሃይማኖት፣ ያንተ አስተሳሰብ፣ ያንተ እድገት ያንን የምትሰጠውን ውሳኔ እንዳያግድ ከዛ ነፃ መሆን ግድ አለብህ ማለት ነው።
ግን absolutely
አንተ በቀረበልህ መረጃ ብቻ ነው። ለዚህ ነው እንግዲህ ያው አይኗ ታሰረች የተባለው፣ ያው እኮ lady of እንትን
Justice lady።
correct
የሚባለው ሳታይ ግን ሚዛኑ ላይ የተቀመጠውን ነገር አይተን እና
አሁን ደግሞ አሁን ምንድን ነው ዶክተር ሲያነሳ ብዙ ጊዜ ይለዋል፣ አይኗን ፈታለች፣ ያሰረችውን ፈታ፣ ሰውየውን አሳየንና ፍርዱን አሳያለሁ ነው፣ የምፈርደውን አሳያለሁ ነው።
absolutely።
እሺ ወደ ጥላቻ ንግግር እንምጣ። ምናልባት በዛ ሂደት ውስጥ ነበርክ፣ እስከ የት ድረስ ነበርክ? ከዛ በኋላ የመጣበትን ሂደት ንገረኝ እስኪ።